ከማንስ ጋር ላወዳድር? ከማንስ ጋር ላነጻጽር? ከማንስ ጋር ላወዳድር? ከማንስ ጋር ላነጻጽር? እግዚአብሔር ትልቅ ነህ፣ ከአእምሮዬ በላይ ነህ። ኦ እግዚአብሔር ትልቅ ነህ፣ ኦ ከአእምሮዬ በላይ ነህ። ከማንስ ጋር ላወዳድር? ከማንስ ጋር ላነጻጽር? ከማንስ ጋር ላወዳድር? ከማንስ ጋር ላነጻጽር? እግዚአብሔር ትልቅ ነህ፣ ከአእምሮዬ በላይ ነህ። ኦ እግዚአብሔር ትልቅ ነህ፣ ከአእምሮዬ በላይ ነህ። አንተን እንዳላስተያይ ከሌላው ነውር ሆነብኝ። አንተን እንዳላስተያይ ከሌላው ነውር ሆነብኝ። ዓይኖቼን ማሳርፍበት ካንተ በላይ የለኝም። ከልቡ የሚራራልኝ እንዳንተ አላገኝም። ዓይኖቼን ማሳርፍበት ካንተ ሌላ የለኝም። ከልቡ የሚራራልኝ እንዳንተ አላገኝ። አንተን እንዳላስተያይ ከሌላው ነውር ሆነብኝ። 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 ዓይኖቼን ማሳርፍበት ካንተ ሌላ የለኝም። ከልቡ የሚራራልኝ እንዳንተ አላገኝም። ዓይኖቼን ማሳርፍበት ካንተ ሌላ የለኝም። ከልቡ የሚራራልኝ እንዳንተ አላገኝ። አየሁ ባይኔ ስራዬን ስሰራ፣ በዘመኔ ሆነኸኝ ከለላም፣ ረዳት ሆንከኝ እኔም ታመንኩብህ እግዚአብሔር። ሃሌሉያ። አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ። ሁሉን ቻይ ነህ፣ ሁሉን ቻይ ነህ፣ ሁሉን ቻይ ነህ ጌታ። እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር አምላክ ነህ! ኦ ጌታ ከአእምሮ በላይ ነህ። እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! ኦ ኢየሱስ ከአእምሮ በላይ አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። ኦ ጌታ የፍቅር አምላክ ነው። አትገመትም፣ ከአእምሮ በላይ ነህ። አትገመትም፣ ከአእምሮ በላይ ነህ። አትገመትም፣ ከአእምሮ በላይ ነህ። ኦ ኢየሱስ የፍቅር አምላክ።
እንዴት አመሻችሁ ውድ ተመልካቾቻችን፣ እግዚአብሔርን እናመሰግናለን። ዛሬም ደግሞ በእግዚአብሔር ጸጋና ምሕረት እንደገና ተገናኝተናል። የእግዚአብሔርን ቃል እንካፈላለን። በእግዚአብሔር ሕልውና ውስጥ እንሆናለን። እግዚአብሔር ይባርካችሁ። አሁን እስቲ ሁላችንም ወደ እግዚአብሔር ቃል ከመሄዳችን በፊት አብረን በጥቂቱ፣ ከዚህ በፊትም እንዳመለክን አውቃለሁ። አሁን ደግሞ በጥቂቱ ከኔ ጋር እግዚአብሔርን እናመልካለን። ወደ ሕልውናው በሚወስደን ዝማሬ እግዚአብሔርን ጥቂት እያመለክን ከኔ ጋር እንቆያለን። ሃሌሉያ። ሃሌሉያ።
የማረከኝ የተረታሁልህ ልገልጸው አልችልም አንተ ያረከኝ።
ሃሌሉያ።
የመውደድን ብዛት የፍቅሬን ብዛት በውስጤ ያለውን የንዳዱን ብርታት የማረከኝ የተረታሁልህ ልገልጸው አልችልም አንተ ያረከኝ። አሸንፈኸኛል እመሰክራለሁ፣ ጌታ አፌን ሞልቼ እናገራለሁ። አሸንፈኸኛል እመሰክራለሁ፣ ጌታ አፌን ሞልቼ እናገራለሁ። አሸንፈኸኛል እመሰክራለሁ፣ ጌታ አፌን ሞልቼ እናገራለሁ።
ሮናሴ ባኮፓንደለለበለበጋ ክሎሞንቶ ጃራላባዲያኖ። ሃሌሉያ። ኢየሱስ ስምህ ለዘላለም ይባረክ። ራባጋዲያሎ ባክሲያ ሞንካንተ ለበዲያኖስ። ሃሌሉያ ጂሰስ። ኢየሱስ።
ያንተ ፍቅር ያለው የጨመረ ይመስል አሁን ሳየው ይገብቶኛል፣ ማልወጣው ነገር ይዞኛል። ያንተ ፍቅር ውስጤ ያለው የጨመረ ሚሄድ ወንዝ ነው። አሁን ሳየው ይገብቶኛል፣ ማልወጣው ነገር ይዞኛል።
ሃሌሉያ። ቅዱሳን፣ እግዚአብሔር የተመሰገነ ይሁን። የእግዚአብሔር ፍቅር የሕይወታችን ማዕከል፣ የሕይወታችን አንከር፣ የሕይወታችን መልህቅ ነው። እግዚአብሔር እናመሰግናለን። ጌታ አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አሁንም በጌታ በኢየሱስ ክርስቶስ ስም በቃልህ እውነትና መንፈስ እንድትነጋገረን እግዚአብሔር ሆይ የቃልህን ጥበብና እውነት እንድትገልጥልን በኢየሱስ ስም እንጸልያለን። ዛሬ ከአንተ ቃል በምንሰማው ጥበብና ምክር ሕይወታችን ይታነጽ ዘንድ፣ ያለንበት ሁኔታ በአንተ ቃል ጥበብ መገንዘብ ይሆንልን ዘንድ፣ በጸጋህም መንፈስ መገንባት ይሆንልን ዘንድ በኢየሱስ ክርስቶስ ስም ጸልያለሁ። አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ ቅዱሳን ባለፉት ሳምንታት እንደጀመርነው ዛሬም የምንቀጥለው የህይወት ሂደትና ውጤት፣ ህይወት የድምር ሂደቶች ድምር ውጤት መሆኑን ማስተዋል በሚለው ርዕስ ዙሪያ ነው ዛሬም የእግዚአብሔርን ቃል የምንነጋገረው። እንግዲህ እነዚህን በእግዚአብሔር ቃል ውስጥ ያሉ የህይወት ጥበቦችን እያስተዋልን፣ ዙሪያችንን በዚህ ጥበብ እየተመለከትን፣ ሁኔታችንን በዚህ ጥበብ እየተመለከትን በእግዚአብሔር መንፈስ ከእግዚአብሔር ጋር በህይወት ጉዞ እንቀጥላለን። እግዚአብሔር ይመስገን። ወገኖቼ ብዙ ቅዱሳን የህይወትን እውነታና የህይወትን ሂደት ግንዛቤ ስለሚጎድለን ብዙ frustration፣ ብዙ ግራ መጋባት ውስጥ እንገባለን። ከዚህ ግራ መጋባት የተነሳም ደግሞ የማይገቡ ነገሮች፣ ህይወታችንን ወደሚያፈርሱ ነገሮች እንደምንገባ ብዙ የምናስተውላቸው ነገሮች ናቸውና በዚህ የእግዚአብሔር ጥበብ ውስጥ የህይወትን እውነት የምናይበትን የእግዚአብሔር ቃል ጥበብ መነጽር እያደረግን ነው። እግዚአብሔር የተመሰገነ ይሁን። ባለፉት ጊዜ እንደተነጋገርነው ህይወት ጉዞ ነው ብለናል። ከእግዚአብሔር ጋር የጀመርነው ህይወት ጉዞ ነው። በዚህ የህይወት ጉዞ ደግሞ ልናውቃቸው የሚገቡ የህይወት እውነታዎች አሉ። እግዚአብሔር ይመስገን። ከእውነታዎች ባሻገርም ደግሞ የህይወት ሂደቶች አሉ። እነዚህ የህይወት ሂደቶች የህይወት ውጤቶች ከሚሰጡት በላይ ትልቅ ፋይዳ እንዳላቸው በእግዚአብሔር ቃል ስንመለከት ነበር። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት ደግሞ በህይወት ሂደት ስለሚከሰቱ ውድቀቶችና ሽንፈቶች አዎንታዊ ግብአት እንዴት እንደሆነ በእግዚአብሔር ቃል በሰፊው ተመልክተናል። እግዚአብሔር ይመስገን። ዛሬ ደግሞ በእግዚአብሔር ቃል ላይ የምንነጋገረው አሁንም ከዚሁ ከህይወት ሂደትና ውጤት ርዕስ ሳንወጣ የምንነጋገረው የህይወት ሂደት ተለዋጭ መንገዶች በሚል ርዕስ ይሆናል። ወገኖቼ በህይወት ጉዞ ውስጥ የምንሄድባቸው መንገዶች አሉ እና በህይወት ጉዞ ውስጥ ደግሞ የሚያጋጥሙን የህይወት ሂደት ተለዋጭ መንገዶች አሉ፣ detours የሚባሉ። ታስተውሉ እንደሆነ ለምሳሌ ጉዞ ስታደርጉ ከአዲስ አበባ ወደ ደብረ ዘይት፣ ወደ ናዝሬት፣ ወደ አንድ ቦታ ስትጓዙ በመኪናችሁ እየሄዳችሁ ባላችሁበት እናንተ ከዚህ እዚያ ስፍራ የሚያደርሰውን መንገድ ታውቃላችሁ። ግን በአንድም በሌላ ምክንያት መንገድ እንድትለውጡ የምትገደዱባቸው ሁኔታዎች እንዳሉ መቼም የብዙዎቻችሁ ምስክርነት ይሆናል ብዬ አስባለሁ። እየተጓዝን እየሄድን ምናልባት መንግስት መንገድ እየሰራ ወይም አንዳንድ አደጋ ገጥሞ ሊሆን ይችላል። መንገድ እየተሰራ ምን ይባላል detour ተለዋጭ መንገድ ተብሎ በዚያ እንድታልፍ የምንገደድበት ሁኔታ አለ። በህይወት ጉዞ ውስጥም ደግሞ በህይወት ሂደት የሚያጋጥሙን ተለዋጭ መንገዶች አሉ። እግዚአብሔር የተመሰገነ ይሁን። አንድ ነገር ነግሬያችሁ ልጀምር። ተለዋጭ መንገዶች እኛ የምናቅዳቸው ሳይሆን እግዚአብሔር የሚነድፋቸው ናቸው። ልክ እኔ ከዚህ ደብረ ዘይት ስሄድ መንገዱን አውቀዋለሁ፣ በዛ መንገድ ነው የምሄደው። ነገር ግን የመንገዱ ባለቤት የሆነው አካል በአንድም በሌላም ምክንያት ብዙ ጊዜ በጥገና በ construction ምክንያት ተለዋጭ መንገድ ያዘጋጃል። እኔ ተለዋጭ መንገዱን የማገኘው እዛ ጋር ስደርስ ነው። ከዚህ ተለዋጭ መንገድን አቅጄ አልሄድም። እኔ ዋናውን መንገድ ይዤ እሄዳለሁ። ግን በአንድም በሌላም አጋጣሚ የመንገዱ ባለቤት ወይም የመንገዱ ባለስልጣን ተለዋጭ መንገድ አዘጋጅቶ ይጠብቀኛል። በዛ ምክንያት ከዛ ያንን ይዤ እሄዳለሁ ወይ ደግሞ ተመልሼ ወደ መጣሁበት ልመለስ እችላለሁ። አማራጬ ያ ነው። እና በህይወትም ጉዞ ባለው የህይወት ሂደት ጎዳና ላይ ተለዋጭ መንገድን እኔ የማዘጋጀው አይደለም፣ እኔ የማቅደው አይደለም። ነገር ግን የመንገዱ ባለስልጣን የመንገዱ ባለቤት የሚያዘጋጀው ነው፣ which is እግዚአብሔር የሚያቀነባብረው እንደሆነ እናስተውላለን። በኋላም በአንዳንድ የእግዚአብሔር ቃል ምሳሌዎች እንመጣባቸዋለን። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ተለዋጭ መንገዶች የመንገዱ ባለስልጣን የሚያዘጋጀው ወይም የሚነድፈው ነው፣ እኔ የማቅደው አይደለም። ግን ብዙ ጊዜ ከተለዋጭ መንገድ ጋር የምናምታታቸው መንገዶች አሉ። ለምሳሌ አቋራጭ መንገድ። አቋራጭ መንገድ እኔ ነኝ የምወስነው፣ ተጓዡ ነው የምወስነው። አቋራጭ መንገድ ለፍጥነት ስል አቋርጣለሁ ብዬ ወስናለሁ። ግን አቋራጭ መንገድ ባለፈው በመጀመሪያው ትምህርት እንዳየነው አቋራጭ መንገድ ያቆመናል። አንድ ቦታ ላይ እንድንቆም ያደርገናል። ሄደን ሄደን ልክ ነው፣ አቋራጭ መንገድ ያፈጥናል፣ ነገር ግን መጨረሻ ያቆመናል። ባለፈው እንደነገርኳችሁ ንጉሱ ጋር በአቋራጭ መንገድ ሄዶ የደረሰው መልእክተኛ ፈቀቅ ብለህ ቁም እንደተባለ ሄዶ ሄዶ መቆም ያመጣል ብለናል። ከዚያም ባለፈ ደግሞ አቋራጭ መንገድ ያው ለፍጥነት ነው። ሌላ ደግሞ አማራጭ መንገድ የምንለው አለ። በህይወቴ የምመርጣቸው፣ ይሄንንም እኔ ተጓዡ ነው የምወስነው። አማራጭ መንገድን ደግሞ የምወስነው ለምንድን ነው? ለምቾት ነው። አንዳንዴ አንዳንድ መንገዶች ሳይመቹኝ አይ በዚህ መንገድ ልሂድ ብዬ የህይወቱን ጉዞ የማቀነባብርበት አማራጭ መንገድ አለ። አማራጭ መንገድ ሊመች ይችላል፣ ነገር ግን ከህይወት ሙላት ያጎድላል። በአማራጭ መንገድ ተመችቶን ሄደን የእግዚአብሔር ያሰበው ሙሉ ፍጻሜ ጋር አንደርስም። ስለዚህ አማራጭ መንገድም ይሁን አቋራጭ መንገድ እነዚህ ክፍተቶች አሉበት፣ በእኔም በተጓዡ የሚወሰኑ ናቸው። ተለዋጭ መንገድ ግን በመንገዱ ባለስልጣን፣ በመንገዱ ባለቤት በራሱ ምክንያት የሚወሰን ነው። ይሄንን ካደረገ ደግሞ እግዚአብሔር የመንገዱ ባለስልጣን፣ የመንገዱ ባለቤት፣ የጉዞ ባለስልጣን እግዚአብሔር ተለዋጭ መንገድ ካዘጋጀ ደግሞ ተለዋጭ መንገዶች የራሳቸው ፋይዳ አላቸው። እግዚአብሔር ይመስገን። ዛሬም በህይወት ጉዞ እና በህይወት ሂደት እግዚአብሔር የሚያዘጋጃቸውን ተለዋጭ መንገዶች ምንነትና የነሱን ፋይዳ እኛም እንዴት መገናኘት እንዳለብን በእግዚአብሔር ቃል እንመለከታለን። ምክንያቱም በአንዳንዶቻችሁ የህይወት ጉዞ የህይወት ሂደት ላይ እግዚአብሔር ያቀነባበራቸው ተለዋጭ መንገዶች አሉ። አንዳንድ ጊዜ ሰዎች ተለዋጭ መንገድ ሲያጋጥማቸው፣ by the way፣ ተለዋጭ መንገድ ላይመች ይችላል። ብዙ ጊዜ መንገድ ተለዋጭ ሲሆን አንድ እንትን ያረዝማል፣ ጊዜ ይወስዳል፣ ርዝመት ይጨምራል። አንዳንድ ደግሞ ጊዜ ተለዋጭ መንገድ ጥርጊያ ነው የሚሆነውና ምቾት አይኖረውም። ከዋናው አስፋልት ወጥተን ነው በጥርጊያው ላይ የምንሄደው እና እንደዚህ አይነት የህይወት ጉዞ ጎዳናና የህይወት ሂደት ሲያጋጥመን ብዙ ጊዜ comply አናረግም፣ አንስማማም ከእግዚአብሔር ጋር። አንዳንድ ሰዎች ተለዋጭ መንገድ ሲያጋጥማቸው ጉዞ አቋርጠው ወደኋላ የሚመለሱበትም ሁኔታ አለ። እኔ በዚህ ኮረኮንች አልሄድም፣ በዚህ ጥርጊያ አልሄድም የሚሉበት። በህይወት ጉዞ ጎዳናም እግዚአብሔር የሚያቀነባብራቸውን ተለዋጭ መንገዶች ምን ፋይዳቸው ምን መሆኑን ስናቅ፣ እንዴት እንደምንገናኛቸውም ሲገባን እነዚያን ተጠቅመን እግዚአብሔር ያዘጋጀውን በጎ ነገር ለህይወት ውጤት እንወስዳለን ማለት ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ ተለዋጭ መንገድ ፍጥነት ሊቀንስ ይችላል፣ ምቾት ሊቀንስ ይችላል። ነገር ግን በእግዚአብሔር ሐሳብ ውስጥ ወደ እግዚአብሔር ሙላት የምንገባባቸውን ወሳኝና ገንቢ ግብአቶች እንዲሰጠን ማስተዋል አለብን። እግዚአብሔር የተመሰገነ ይሁን። እዚህ ላይ በተጨማሪ ልነግራችሁ የምፈልገው ተለዋጭ መንገድ ጊዜያዊ የመንገድ ለውጥ እንጂ የመድረሻና የአቅጣጫ ለውጥ አያመጣም። ተለዋጭ መንገድ አሁን ለምሳሌ ቅድም እንዳልኳችሁ ከዚህ ወደ ደብረ ዘይት ሲሄድ ተለዋጭ መንገድ ሲያጋጥመኝ ጊዜያዊ የመንገድ ለውጥ ነው እንጂ የማደርገው የአቅጣጫም ለውጥ አላረግም፣ የመድረሻም ለውጥ አላረግም ማለት ነው። ተለዋጭ መንገድ ያ ተለዋጭ መንገዱን ያዘጋጀው አካል ሲያቀነባብረውም ይሄን አስቦ ነው። አቅጣጫዬን ሳያስቀይረኝ፣ መድረሻዬን ሳያስቀይረኝ፣ ነገር ግን መንገድ ትንሽ አስለውጦኝ ወደ ፍጻሜ የምደርስበትን ነገር ነው የሚያቀነባብረው። አንዳንድ ጊዜ አንዳንድ ሰዎች አቅጣጫ ለውጠው ተለዋጭ መንገድ ነው ይላሉ። አድራሻም ለውጠው ተለዋጭ መንገድ ነው ይላሉ። ተለዋጭ መንገድ actually እኔ የማዘጋጀው እኔ የማቅደው አይደለም፣ አምላክ የሚያቀነባብረው ነው። መፍራት የሌለብን እግዚአብሔር ተለዋጭ መንገዶችን በሕይወታችን ሲያዘጋጅ መጽሐፍ ቅዱስ እንደሚለን በኋላ እንመጣበታለን። መስጋት የለብንም። በተለዋጭ መንገድ ውስጥ እግዚአብሔር ያዘጋጃቸው ፋይዳ ያላቸው ነገሮች ስላሉ ማለት ነው። ወደ ኋላ መመለስ የለብንም። ትንሽ ስላልተመቸም ትንሽ ስለረዘመም ደግሞ መዘናጋትና መጨነቅ የለብንም። ይሄ ማስተዋል ከገባን በዚህ አቅጣጫ ጉዟችንን እንቀጥላለን። አቅጣጫም አያስለውጠንም፣ መድረሻም አያስለውጠንም። እግዚአብሔር ባሰበው አቅጣጫ ወዳሰበው መጨረሻ እንደርሳለን። እግዚአብሔር የተመሰገነ ነው። ስለዚህ አማራጭ መንገዶች ጊዜያዊ የመንገድ ለውጥ እንጂ የአቅጣጫም የመድረሻም የደስትኒም ለውጥ አያመጡም። ስለዚህ ነው እግዚአብሔርን አምነን በተለዋጭ መንገዱ በሕይወት ጉዞ መቀጠል ያለብን። እግዚአብሔር የተመሰገነ ይሁን። እንግዲህ የህይወት ሂደት ተለዋጭ መንገዶችን በተመለከተ መጽሐፍ ቅዱስ አንዳንድ ነገሮች እንድናስተውል የሚያሳየን የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 4 ከቁጥር 2 ጀምሮ ያለው ነው። መጽሐፍ ቅዱሳችን እንዲህ ይለናል። ከቁጥር 2 ጀምሮ ይሁዳን ትቶ ይላል፣ ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር ወደ ገሊላ ደግሞ ሄደ ይላል። ይሁዳን ትቶ ወደ ገሊላ ሄደ። ምክንያቱም ኢየሱስ ያጠምቃል ምናምን እያሉ ወሬ ሲያወሩም ኢየሱስ ክርስቶስ ምን አለ? Actually እሱም አላጠመቀም፣ ደቀ መዛሙርቱ ያጠመቁት። ነገር ግን ይሄን ሲሰማ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም ይልና ከዚያ በኋላ ጉዞ ወደ ገሊላ ነው። እንዲህ ይላል ቁጥር 4 ላይ ዮሐንስ ወንጌል በሰማርያም ሊያልፍ ግድ ሆነበት ይላል። አሁን ወደ ገሊላ ነው ጉዞን እያደረገ ያለው። ወደ ገሊላ ነው ጉዞን እያደረገ ያለው። ነገር ግን ወደ ገሊላ በሚያደርገው ጉዞ እግዚአብሔር ተለዋጭ መንገድ አዘጋጀ። እዚህ ላይ በሰማርያም ሊያልፍ ግድ ሆነበት የሚለው ሐሳብ ይሄን ነው የሚያሳየው። ያቀደው አይደለም፣ የተገደደ ነው። እኔም መንገድ ሲሄድ ግድ ነው የሚለኝ፣ ትራፊክ ይቆማል ወይ የመንገዱ ባለስልጣን ይቆማል። ከዛ በኋላ በዚህ ጋር ሂድ ይለኛል። እንዲያውም ይለጥፉልኛል፣ detour ተለዋጭ መንገድ ይላል። ግዴታ ነው። አይ እኔ በዚህ ነው የሚሄደው ብዬ ማለት አልችልም። ያለኝ አማራጭ መመለስ ሊሆን ይችላል። ለዛውም መመለስ የምችልበት መንገድ ከሆነ ማለት ነው። አለበለዛ ግን ተገድጄ ነው በዛ የምሄደው። ግን ያ ግዴታ መጥፎ ጫና አይደለም። ካለው ፋይዳ አንጻር ስንመለከት አቅጣጫዬን ሳያስቀይረኝ ወደ መድረሻዬ የሚያደርሰኝ ስለሆነ በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል ወደ ሰማርያ ከተማ መጣ ይላል። ይሄው ዮሐንስ ወንጌል ምዕራፍ 4 ቁጥር 40 ላይ ሲናገር ምን ይላል? የሰማርያ ሰዎችም ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ። ከሁለቱም ቀኖች በኋላ ከዚያ ወጥቶ ወደ ገሊላ ሄደ ይላል። ወደ ገሊላ ሄደ። ሲጀምር ቁጥር 2 ላይ አይታችሁ እንደሆነ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ነገር ግን በሰማርያ ሊያልፍ ግድ ሆነበት። መድረሻው ገሊላ ነው። ነገር ግን እግዚአብሔር ተለዋጭ መንገድ አዘጋጅቶ በሰማርያ በኩል አልፎ ወደ ገሊላ ደረሰ። ቁጥር 40 ላይ እንደምናየው። ነገር ግን ከተነሳበት የገሊላ ጉዞ ወደ ገሊላ ፍጻሜ ለመድረስ ግን መሃል ላይ እግዚአብሔር ያቀነባበረው ተለዋጭ መንገድ ነበረ። ኢየሱስ ሊያልፍበት በዚያ ሊገኝበት የተገባ እግዚአብሔር ያቀነባበረውና ያዘጋጀው ተለዋጭ መንገድ ነበረ። እስቲ በዚህ ቃል ውስጥ በመጀመሪያ አንድ ነገር እንመልከት። የተለዋጭ መንገድ እውነታዎች ምንድን ናቸው? What are the realities of detours? እግዚአብሔር ያዘጋጃቸው ተለዋጭ መንገዶችን እውነታዎች ብናቅ መልካም ነው። ቅድም እንደተናገርኩት ተለዋጭ መንገዶች በተጓዡ የሚመረጥ ሳይሆን በመንገዱ ባለቤት የሚዘጋጅ ነው። መጽሐፍ ሲናገር በሰማርያ ሊያልፍ ግድ ሆነበት። ተጓዡ ኢየሱስ ነው። አስጓዡ ደግሞ አባቱ እግዚአብሔር ነው። የእሱን የሕይወት ጎዳና የአገልግሎት ጉዞ የሚያቀነባብረውና የነደፈው እግዚአብሔር ነው። እግዚአብሔር አባቴ እንደላከኝ አደርጋለሁ ስለሚል ኢየሱስ። ስለዚህ አባቱ በሰማርያ እንዲያልፍ ይሄን ተለዋጭ መንገድ አዘጋጀ። ከይሁዳ ተነስቶ ገሊላ ለመግባት የሚኬድበት የተለመደ መንገድ አለ። ዋና መንገድ አለ፣ ፈጣን መንገድ አለ፣ ምቹ መንገድ አለ። ነገር ግን እግዚአብሔር እንዲያውም ብዙ ጊዜ አይሁዶች እንዳይገቡበት በሚገባው በሰማርያ ከተማ በዚያ እንዲሄድ ግድ ሆነበት እያለ የእግዚአብሔር ቃል ይናገራል። እግዚአብሔር ይመስገን። ስለዚህ ተለዋጭ መንገድ የግዴታ ያክል ነው። አንዳንድ ጊዜ በሕይወታችን እግዚአብሔር ተለዋጭ መንገዶችን ሲያመጣ መገደድ ውስጣችን ይገባል። አንዳንዴ ፈቃደኛ ካልሆንንና submissive ካልሆንን፣ ለእግዚአብሔር ሙሉ ፈቃድ ራሳችንን ካልሰጠን አስገዳጅ ነው። አንዳንዴ በጣም ያበሳጫል፣ ያናድዳል። ምክንያቱም ተለዋጭ መንገድ ምቾቱ ይቀንሳል። ተለዋጭ መንገድ እርዝመቱ ይጨምራል። በቃ ወደዚህ ታጥፈ በዛ አድርገህ ነው የምትሄደው። አቅጣጫህን አይቀይርም፣ መድረሻህን አይቀይርም። ግን still inconvenience ሊፈጥር ይችላል። ሰማርያን መግባት ቀላል አልነበረም። ለአይሁዳዊ መምህር፣ ለአይሁዳዊ ሰዎች ቀላል አልነበረም በሰማሪያ ማለፍ። እንዲያውም ኢየሱስ አንድ ቦታ ላይ ብሏቸዋል፣ ወደ ሰማሪያ ከተማ አትግቡ፣ ወደ ጠፉት የእስራኤል በጎች ሂዱ እንጂ ብሎ ነግሯቸዋል። ይህን ያህል ክፍተት ስለነበረ በዚያ ማለፍ ቀላል ነገር አልነበረም። ነገር ግን እግዚአብሔር በዚህ ተለዋጭ መንገድ ውስጥ ያዘጋጀው ፋይዳ ያለው ነገር ስላለ፣ ኢየሱስም ደግሞ ለአባቱ አሰራር ፍጹም የተገዛ ስለነበረ በዚያ መንገድ አለፈ። ዛሬም በእኔና በእናንተ ሕይወት እግዚአብሔር የሚያዘጋጃቸው ተለዋጭ መንገዶች ይኖራሉ። ምናውቅ የሚገባው ተለዋጭ መንገድ እየተመቸን ደስ እያለን የምንገባበት አይደለም። እንደ ግዴታ ያክል ነው። ለእግዚአብሔር ልባችን ፍጹም ካልተነዛም ካልተገዛም እምቢ ልንለው እንኳን የምንችለው አይነት ነገር ነው። ምክንያት ኢየሱስ እንዴት ይገባል ሰማርያ፣ ለምን ይገባል ሰማርያ ሊል የሚችልበት ሁኔታ ነበረ። መረጃ አለው፣ እውቀት አለው፣ ብዙ ነገሮች መከራከር ይችላል። ነገር ግን ያንን የመንፈስ በርደን ግዴታ ተሸክሞ ወደዚያ እንዳለፈ የእግዚአብሔር ቃል ይነግረናል። እግዚአብሔር የተመሰገነ ይሁን። እንግዲህ አንደኛው እውነታ ተለዋጭ መንገድ በእኛ እቅድ ውስጥ የሚዘጋጅ ሳይሆን በመንገዱ ባለስልጣን፣ በመንገዱ ባለቤት በእግዚአብሔር የሚዘጋጅ ነው። በዚህ ውስጥ እኛ ተለዋጭ መንገዶች እግዚአብሔር ሲያዘጋጃቸው ባይመቹም፣ ነገር የሚያረዝሙ፣ 2 ቀን ነው የዘገየው፣ 2 ቀን የሚያዘገዩም ቢሆኑ ተከትለን በዛ ውስጥ ያለውን ነገር መቀበል አለብን። እግዚአብሔር ይመስገን። ሌላው ተለዋጭ መንገድ ቅድም እንደነገርኳችሁ በጊዜ የተወሰነ ነው። እግዚአብሔር ቃል ሲነግረን 2 ቀን ከቆየ በኋላ ይላል። 2 ቀን ከቆየ በኋላ ወደ ገሊላ ሄደ። ቅድም እንዳልነው ከ2 ቀኖች በኋላ ከዚያ ወጥቶ ወደ ገሊላ ሄደ ይላል። ግን ያንን 2 ቀን በሰማሪያ ነው ያሳለፈው። ግድ ብሎት በዛ ተለዋጭ መንገድ ውስጥ። እና ተለዋጭ መንገዶች የጊዜ ገደብ አላቸው። ለሕይወት ዘመን አይደሉም፣ የጊዜ ገደብ አላቸው። ይህንንም እንድናስተውል፣ ምክንያቱም ተለዋጩ መንገድ አንዳንድ ጊዜ አይታችሁ እንደሆነ በጉዞ ላይ ወደ ተለዋጩ መንገድ ስትገቡ አሁን በዚህ ኮረኮንች ነው እዛ ድረስ ምደርሰው ትላላችሁ። ግን ተለዋጭ መንገዷ ከተወሰነ ሰዓት በኋላ ወደ ዋናው መንገድ ታስገባችኋለች። እና የጊዜ ገደብ እንዳለው ብናውቅ ነፍሳችን ተረጋግታ ከእግዚአብሔር ጋር ተስማምተን ጉዞአችንን እንቀጥላለን። እግዚአብሔር ይመስገን። ብዙ ዘመናችንን የሚበላ፣ ጊዜያችንን እንትን የሚል አይደለም። በውስጡ ደግሞ በጣም ብዙ በጎ ፋይዳ ያላቸው ነገሮች ስላሉ ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው የተለዋጭ መንገድ እውነታ ደግሞ መጽሐፍ ቅዱስ እንደሚለን ዮሐንስ ወንጌል ምዕራፍ 4 ቁጥር 39 ላይ ምን ይላል? ሴቲቱም ያደረግኩትን ሁሉ ነገረኝ ብላ ስለመሰከረችው ከዚያ ከተማ የሰማርያ ሰዎች ብዙ አመኑበት ይላል። የሰማርያ ሰዎችም ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት ይላል። በዚያም 2 ቀን ያህል ኖረ። ስለ ፊተኞች ይልቅ ብዙዎች ሰዎች አመኑ። ሴቲቱም አሁን የምናምን እንደዚህ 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 ነው ብለው አሏት። ቁጥር 43 ላይ ከ2 ቀኖች በኋላ ከዚያ ወጥቶ ወደ ገሊላ ሄደ ይላል። ወገኖቼ፣ ሌላው የተለዋጭ መንገድ እውነታ ተለዋጭ መንገድ ማለፊያ እንጂ መድረሻ አይደለም። እዚህ ላይ ኢየሱስ ክርስቶስ ሰማሪያ ከገሊላ በላይ፣ ሰማሪያ ከይሁዳ ከተሞች በላይ ተቀብለዋለች። የከተማው ሰው ተቀበለው፣ ብዙዎች በእርሱ አመኑ፣ እንዲኖርም አብሯቸው ለመኑት። ነገር ግን ተለዋጭ መንገድ ምንም ፍሬያማ ቢያረገን፣ ምንም ተቀባይነት ቢሰጠን፣ ምንም ተፈላጊነት ቢያመጣብን በጊዜ የተገደበ ነው። አንዳንድ ሰዎች በተለዋጭ መንገድ ውስጥ በሚያገኟቸው በጎ ነገሮች እዛው ይቀራሉ። እንደዛ ከሆነ ተለዋጭ መንገድ ማለፊያ እንጂ መድረሻ ስላልሆነ በማለፊያ በረከቶች ላይ ብቻ እንቀራለን፣ ከመድረሻችን እንጎድላለን። ስለዚህ ምንም ያህል ፍሬያማ ቢያደርገን፣ ብዙ ሰዎች በሱ አመኑበት፣ እንዲኖር ለመኑት፣ ተፈላጊ ተለማኝ ቢያደርገን፣ ተቀባይነት ቢሰጠን፣ ተለዋጭ መንገዶች ወቅታዊ ናቸው፣ ማለፊያ እንጂ መድረሻ አይደሉም። እግዚአብሔር ይመስገን። ስለዚህ በዚህ ጥበብ ራሳችንን ቃኝተን ያችን ጊዜ ከተለዋጭ መንገድ የሚገኘውን ፋይዳና ግብአት አግኝተን ከዛ በእግዚአብሔር መንገድ ሄደን ወደ ፍጻሜያችን ጉዟችንን እንቀጥላለን። ይሄንንም እውነታ ልንገነዘብ ይገባል። ምክንያቱም እግዚአብሔር ለሰዎች አንዳንዴ ተለዋጭ መንገድ ያዘጋጃል። በዛ ተለዋጭ መንገድ ከገቡ በኋላ በማያስቡት ሁኔታ በጣም ያስጠላቸው ይሄ ኮረኮንች ነው ባሉት ነገር እግዚአብሔርን መቼም ስለ ቃልህ ብለው ከገቡበት በኋላ በጣም ጥሩ ነገር ይሆንላቸዋል። ከዛ እዚያው ለመቅረት ይሞክራሉ። ተቀባይነት፣ ተፈላጊነት፣ ፍሬያማነት ሲያገኙ እዚያው መቅረት ይፈልጋሉ። እግዚአብሔር ግን ተለዋጩ መንገድ የሚሰጠው ግብአት ስላለ እንጂ መድረሻ አድርጎት አይደለም። ስለዚህ ይህን ጥበብ ስናቅ ተለዋጭ መንገዶች በሕይወታችን እግዚአብሔር ሲያመጣ ከእሷ የሚገኘውን በጎ ግብአቶች ይዘን ጉዟችንን ቀጥለን ወደ ፍጻሜያችን እንደርሳለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ የእግዚአብሔር ቃል ይሄን ይለናል ስለ ተለዋጭ መንገዶች እውነታ ማለት ነው። ሌላው የተለዋጭ መንገዶች ፋይዳ ምንድን ነው? ምንድን ነው በተለዋጭ መንገድ የህይወት ሂደት ውስጥ እግዚአብሔር ለእኛ ያዘጋጀው ነገር ምንድን ነው? ምንድን ነው ፋይዳ? ዛሬ እግዚአብሔር ተለዋጭ መንገዶችን ሲያዘጋጅ እምቢ እንዳንለው፣ እንዳንጋፋው፣ ልክ እንደ ኢየሱስ ተገዝተን እና ሰሚት አድርገን ከእርሱ ጋር እንድንሄድ ፋይዳው ምንድን ነው? ምንድን ነው በዚህ የተለዋጭ መንገድ ውስጥ እግዚአብሔር የሚያዘጋጀው የሚለውን ከዚሁ ቃል እናያለን። በዚህ ታሪክ ውስጥ ስለ ህይወት ጉዞ ተለዋጭ መንገዶች አንዳንድ ነገሮች እናያለን። እናንተም በመጽሐፍ ቅዱስ ውስጥ በተለዋጭ መንገድ አሰራር እግዚአብሔር የተገናኛቸውን ሰዎች ታሪኮች እያጠናችሁ ከነዚያም ሰዎች ታሪኮች ውስጥ የተለዋጭ መንገድ ፋይዳዎችን እንድታገኙ አሳስባችኋለሁ። ምክንያቱም ይሄ exhaustive አይደለም፣ ይሄ ጠቋሚ ነው። አንድ ነገር ነው ልናገር የምፈልገው። በህይወት ጉዞ ውስጥ እግዚአብሔር የሚያቀነባብራቸው ተለዋጭ መንገዶች ወይም detours አሉ። እነሱም ፋይዳ አላቸው። እንዲህ እንያዛቸው፣ እንድንገንዘባቸው የሚል ነው የኔ አቅርቦት አሁን። ነገር ግን ስለ ተለዋጭ መንገዶች እውነታም ይሁን ፋይዳ አሁን የምናገረው ታሪክ ሙሉ ነገር አይዘረዝርም። It's not exhaustive። ስለዚህ እናንተ በመጽሐፍ ቅዱስ ውስጥ ሰዎችን ታያላችሁ። ማን ነው እግዚአብሔር በተለዋጭ መንገድ አሰራር የተገናኘው ብላችሁ ከዚያ ሰው ህይወትና ታሪክ እናንተም እውነታዎችንና ፋይዳውን እየተገናኛችሁ ማስተዋላችሁን አሳድጋችሁ ከእግዚአብሔር ጋር ተስማምታችሁ ትሄዳላችሁ። ሃሌሉያ። እንዲህ ይላል ቁጥር 6 ላይ ዮሐንስ ወንጌል ምዕራፍ 4 አንደኛውን ፋይዳ ስናገር፣ በዚያም ይላል ያዕቆብ ጉድጓድ ነበረ ይላል። አሁን ደረሰ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓድ አጠገብ እንዲህ ተቀመጠ። ሃሌሉያ። ጊዜውም 6 ሰዓት ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ ጠጭኝ አላት እያለ እግዚአብሔር ቃል ይናገር። ቁጥር 6ን ላንብበው ደግሜ። በዚያም የያዕቆብ ጉድጓድ ነበረ። ሰማርያ ከተማ ነው የገባው። አንዳንድ ጊዜ ተለዋጭ መንገዶች የምንፈልጋቸው ደስ የሚያሰኙን ከተማ አያስገቡንም። ሰማርያ ከተማ ኢየሱስ መግባት አይፈልግም። ሰማርያ ከተማ ምን እንደሆነች ማን እንደሆነች ያውቃል። ተለዋጭ መንገዶች የሚያገናኙን ስፍራዎች ለስሜታችንና ለፍላጎታችን የሚመቹ ላይሆኑ፣ ደስ የሚያሰኙ ላይሆኑ ይችላሉ። ነገር ግን ፋይዳ አላቸው። ምንድን ነው ፋይዳው? በያዕቆብም በዚያም የያዕቆብ ጉድጓድ ነበረ። በሰማሪያ ከተማ ሲካር በምትባል በሰማሪያ ከተማ ውስጥ ምን ነበር ይላል? የያዕቆብ ጉድጓድ ነበረ። ኢየሱስም ከመንገድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበር ይላል። ስለዚህ እግዚአብሔር በዚህ ቃል ውስጥ የሚያሳየን ተለዋጭ መንገዶች ከጉዞ ድካም የምናርፍባቸው ስፍራዎች ናቸው። ኢየሱስ ከመንገድ ደክሟል። ሰዓቱ 6 ሰዓት ነው። በሲካር በሰማሪያ በምትባል ሲካር ከተማ የያዕቆብ ጉድጓድ ስለመኖሩ እንደተገኘ ይናገራል። ያ ጉድጓድ ለኢየሱስ ረፍትን እንደሰጠው መጽሐፍ ቅዱስ ይነግራል። ዛሬም እግዚአብሔር በሕይወት ጉዞ፣ በአገልግሎት ጉዞ ሕይወታችን ሲደክምና አንዳንድ ኤግዞሽኖች ውስጥ ስንገባ ተለዋጭ መንገድ ያዘጋጅና የምናርፍበት ጉድጓድ ያለበት ስፍራ ያመጣናል። አንዳንድ ጊዜ እንድናርፍ፣ እንድንረጋጋ፣ በሕይወት ጉዞ ድካም ያለብንን ነገሮች እንድናሳርፍ እግዚአብሔር ተለዋጭ መንገድን የጉዞ ድካም የምናርፍበት ስፍራ አድርጎ ያዘጋጀዋል። ሊያሳርፈን ሲፈልግ፣ ከጉዞ ድካም አረፍ እንድንል ሲፈልግ እግዚአብሔር ያዕቆብ ጉድጓድ ያለበት፣ ጥላ ያለበት፣ ውሃ ያለበት፣ ከጉዞ ድካም የምናርፍበት ስፍራ ያዘጋጃል። ስለዚህ ተለዋጭ መንገድ ሲያጋጥመን የተመቸ ባይመስልም፣ የሚያረዝም ቢመስልም ግን ይሄን እንወቅ። ይሄ ተለዋጭ መንገድ እግዚአብሔር ያዘጋጀው ከሆነ የማርፍበት። አንዳንድ ሰዎች በህይወት ጉዞ፣ በአገልግሎት ጉዞ burnout ያደርጋሉ፣ ይደክማሉ፣ ይዝላሉ። ከዚያ ዝለት የሚያርፉበት እንዲሆኑ እግዚአብሔር አንዳንዴ ከዋናው መንገድ ወጣ አድርጎ በተለዋጭ መንገድ ከጉዞ ድካም የሚያርፉበት ስፍራ ያዘጋጃል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ከዚያ በሁለተኛ ደረጃ የተለዋጭ መንገድ ፋይዳ፣ እግዚአብሔር ለምንድን ነው በህይወቴ ጉዞ ተለዋጭ መንገድ አዘጋጅቶ ወደዚህ ስፍራ የሚያመጣኝ ካላችሁ፣ ሁለተኛው ፋይዳ ሲናገር በዚያም ይላል፣ በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም ከመንገድ ከመሄድ ደክሞ በጉድጓድ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። ኢየሱስም ውሃ አጠጭኝ አላት። ከዚያስ ቁጥር 8 ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። እንግዲህ በሰማሪያ ሊያልፍ ግድ ሆነበት። ከዛ ሰማሪያ በዚያ ቦታ ሲመጣ በዚያ ሰዓት ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ እንደሄዱ የእግዚአብሔር ቃል ይነግራል። መንገድ እግዚአብሔር ለብቻችን የምንሆንበት ወይም የብቻነት የብቸኝነት ሳይሆን የብቻነት ስፍራ አድርጎም ያዘጋጃል። ደቀ መዛሙርቱ ይላል የእግዚአብሔር ቃል፣ ደቀ መዛሙርቱ ሄደው ነበርና። አንዳንድ ጊዜ እግዚአብሔር በዙሪያችን ያሉ ነገሮችን ከኛ ያርቃቸዋል በተለዋጭ መንገድ አሰራር ውስጥ። ያ በጣም ትልቅ ፋይዳ አለው፣ ትልቅ መልካም ነገር አለው። እግዚአብሔር የተመሰገነ ይሁን። የዚህን የደቀ መዛሙርቱ በሰማሪያ እሱ ሲኖር እነሱ የመሄዳቸው፣ በዚያች ጊዜ የመሄዳቸውና እሱ ብቻውን የመሆኑ፣ ብቸኛነት ሳይሆን በብቻ የመገኘቱ ነገር የፈጠረለት ፋይዳ አለ። አንዳንድ ጊዜ ተለዋጭ መንገዶች እኛ ብቻችን እንድንሆን እግዚአብሔር የሚያደርግን ነገር የሚፈጥርባቸው ስፍራዎች ነበር። ምንድን ነው ፋይዳው? ተመልከቱ ቁጥር 27 ላይ ልክ ከተማ ደርሰው ምግብ ገዝተው ሲመለሱ ኢየሱስ ከሳምራዊቷ ሴት ጋር ያለውን ነገር ጨራርሷል። ከዚያ ምን ይላል ቁጥር 27 ላይ? በዚያም ጊዜ ደቀ መዛሙርቱ መጡና ይላል፣ መጡና ከሴት ጋር በመነጋገሩ ተደነቁ ይላል። ከሴት ጋር በመነጋገሩ ተደነቁ። ከዚያስ ነገር ግን ምን ትፈልጊያለሽ ወይም ስለምን ታናግራታለህ ያለ ማንም አልነበረም ይላል የእግዚአብሔር ቃል። ምንድን ነው ይሄ የሚያሳየን? ምንድን ነው የሚያሳየን? ደቀ መዛሙርቱ ቢኖሩ ኖሮ ያን እዛ ተለዋጭ መንገዱ ላይ እሱ ወደ ሰማርያ ሊያልፍ ግድ ሆነበት። ሊያልፉ አይደለም የሚለው አይታችሁ ነው። ሊያልፍ ግድ ሆነበት። እግዚአብሔር ተለዋጭ መንገድ ሰጠውና እዚያ ሰማርያ ሲካር ከተማ ያዕቆብ ጉድጓድ ጋር አስቀምጠው። ደቀ መዛሙርቱ በዚያ ሰዓት ሄደው ነበር ይላል። እሱ ወደ ጉድጓዱ ሲሄድ እነሱ ገና ተለዋጭ መንገዱን ሳይዝ እነሱ ወደ ከተማ ሄደው እንደነበረ እግዚአብሔር ቃል ይነግረናል። ቢኖሩ ኖሮ ምን ነበረ? አይታችሁ እንደሆነ ገና ሲነጋገር ሲያዩት ከእሷ ጋር ጨርሷል እኮ፣ የመጨረሻ sentence ኧን ሲነጋገሩ ተደነቁ። ቢኖሩ ኖሮ ያነጋግሩት ነበር ወይ? ከዚያስ ደግሞ ምን ትፈልጊያለሽ? ምክንያቱም እነዚህ ሰዎች ቢኖሩ ኖሮ ይሄ ሊሉ ይችሉ ነበረ። ምን ትፈልጊያለሽ አንቺ ሴት ደግሞ ከአይሁድ መምህር ጋር የምትነጋገሪው ሊሏት ይችሉ ነበር። እንደገና ደግሞ እሱን ራሱ ለምን ታናግራታለህ ሊሉት ይችሉ ነበር። እንደነ ጴጥሮስ ደፋር ሰዎች ነበሩ። ወገኖቼ፣ አንዳንድ ጊዜ እግዚአብሔር በሕይወት ጉዞ ተለዋጭ መንገድ አዘጋጅቶ የሚወስደን ስፍራ ላይ ነፃ የሚያደርገን፣ ወገኖቼ፣ ለምን ታናግራታለህ፣ ምን ትፈልጊያለሽ የሚባባል ነገር ሳይኖር እግዚአብሔር በእኛ ያዘጋጀውን ነገር እንድንፈጽም የሚያቀነባብርበት ስፍራ እግዚአብሔር ይመስገን። አንዳንድ ጊዜ ከሰዎች opinion፣ ከሁኔታዎች opinion ተጽዕኖ ወጥተን ለምን ታናግራታለህ፣ ምን ትፈልጊያለሽ የሚባባል ነገር ሳይኖር በነፃነት ከእግዚአብሔር ሐሳብና አጀንዳ ጋር መስተጋብር የምንፈጥርበት ሁኔታን ለመፍጠር እግዚአብሔር ተለዋጭ መንገዶችን ያዘጋጃል። አንዳንዴ በተለዋጭ መንገድ ሁሉም አብሮ ላይገኝ ይችላል። አንዘን፣ ደቀ መዛሙርቱ ቢሄዱ አንዘን። ነገር ግን እግዚአብሔር በዚያ ነፃነት ውስጥ እኔና እናንተ እሱ በዚያ ተለዋጭ ስፍራ ያዘጋጀውን በጎ ነገር ሐሳቡና አጀንዳውን ለመፈጸም ነፃነት እንደምናገኝ እናስብ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ደቀ መዛሙርቱ ሄደው ነበር፣ ሲመለሱ ተደነቁ። ባይሄዱ ኖሮ እዛ ጉድጓድ ላይ ንግግሩም ላይጀመር ይችል ነበረ። እሷንም ሊያጣድፏት ይችሉ ነበረ። እሱንም ሊያስጨንቁት ይችል ነበረ። ነገር ግን አንዳንዴ እግዚአብሔር በሕይወት ጉዞ እንዲህ ያደርጋል። ተለዋጭ መንገድ ያዘጋጅና he will give us a relative autonomy to do his purpose በአንድ ስፍራ ላይ ነፃ አድርጎን የሰው ተጽዕኖ፣ የሰው ሀሳብ ተጽዕኖ፣ የተለያዩ ነገሮች ተጽዕኖ ሳይሆንብን የእግዚአብሔርን አጀንዳ በዚያ ወቅትና ስፍራ እንድንፈጽም ያደርገናል። እግዚአብሔር የተመሰገነ ይሁን። ሌላው በእግዚአብሔር ቃል የምናየው ደግሞ ቁጥር 9 ላይ ምን ይላል? ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከኔ መጠጥ እንዴት ትለምናለህ? መጠጥ እንዴት ትለምናለህ አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና ይላል። ሌላኛው በተለዋጭ መንገድ የሚመጣው ፋይዳ፣ በተለዋጭ መንገድ ህይወት ሲጓዝና የተለዋጭ መንገድ ስፍራ የሚያደርሰው ስፍራ ጋር ሲገባ ያለው ሌላው ፋይዳ የእንግዳ ግንኙነትና አገልግሎት ስፍራ ይፈጥርልናል። እግዚአብሔር ይመስገን። እነዚህ ሰዎች እሱ አይሁዳዊ ነው፣ እሷ ሳምራዊት ነች። ውሃ ጠጪኝ ሲላት የመለሰችለት ምንድን ነው? አንተ አይሁድ ሰው ስትሆን ሳምራዊ ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? ለምን? አይሁድ ከሳምራውያን ጋር አይተባበሩም ነበርና። አንዳንድ ጊዜ እግዚአብሔር divine የአገልግሎት connection ኖች ሊፈጥርልን ሲፈልግ፣ መለኮታዊ connection ኖች ሊፈጥርልን ሲፈልግ በተለዋጭ መንገድ ሊወስደን ይችላል። ይሄ ተለዋጭ መንገድ ሰማሪያ ከተማ ኢየሱስን ወሰደው። ሲካር የምትባል የሰማሪያ ከተማ ወሰደው። በያዕቆብ ጉድጓድ አጠገብ አስቀመጠው። በዚያ ሰዓት ከሰማሪያ አንዲት ሴት መጣች ይላል እግዚአብሔር ቃል። ይሄ ግንኙነት ሊፈጠር አይችልም፣ አይተባበሩም ነበር። አንዳንድ ጊዜ በህይወታችን ለምንገናኘውም ሰው ለእኛም by the way ለእነሱ ለሰማርያዊቷ ሴት ብቻ ሳይሆን ለእሱም የነበረው ፋይዳ ነበረ። መጽሐፍ ቅዱሳችሁን ስትመለከቱ ዮሐንስ ወንጌል ምዕራፍ 4 ቁጥር 28 ላይ ኢየሱስ ምን አለ? ሴቲቱ እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግኩትን የነገረኝን ሰው ኑና እዩ እንጃ እርሱ ክርስቶስ ይሆንን አለች። ለእሷ በተለዋጭ መንገድ የመጣው ኢየሱስ የሰጣት ነገር መዳን ነው። ለእሱ የአገልግሎት አጋጣሚ፣ ለእሷ የመዳን ትሩፋት ሰጣት። እግዚአብሔር ይመስገን። ከዚያ ደግሞ ምን ይላል? ቁጥር 31 ላይ ይህም ሲሆን ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስ ደግሞ እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውን እፈጽም ዘንድ ነው አለ ይላል። ወገኖቼ፣ በተለዋጭ መንገድ እግዚአብሔር በሕይወትና በአገልግሎት የተለየ ማንም የማይረዳው እርካታ የሚሰጥበት ስፍራ ነው። ለመዳንና እርካታ የሚገኝበት ስፍራ ጋር ያደርሰናል ተለዋጭ መንገድ ማለት ነው። ሃሌሉያ። ለዚች ሴት መዳን፣ ለኢየሱስ የአገልግሎት አጋጣሚና የመንፈስ እርካታ፣ የመንፈስ ጥጋብ፣ የመንፈስ እርካታ አጋጣሚ እንደፈጠረለት መጽሐፍ ቅዱስ ይነግረናል። እግዚአብሔር የተመሰገነ ይሁን። ስለዚህ በተለዋጭ መንገድ እግዚአብሔር በአንድ አቅጣጫ ሲመራን በዚያ ሂደት ውስጥ፣ በዛ የህይወት ሂደት ውስጥ እንግዳ የሆነ ግንኙነት connection እግዚአብሔር ይፈጥርልናል። ያ connection ደግሞ ለመዳን ስራ፣ ለማዳን ስራ በሮችን ይፈጥራል። በዚያ connection የሚድኑ ሰዎች ይኖራሉ። ከዚያ በተጨማሪ ደግሞ እኛ በህይወታችን በነፍሳችን መለኮታዊ እርካታ የሚፈስበትና የምንገናኝበት ቦታ ይሆናል ማለት ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር connection ሊፈጥር፣ የመዳንና የእርካታ ግንኙነት፣ እንግዳ ግንኙነት ሊፈጥር ሲፈልግ በተለዋጭ መንገድ ይወስደናል ማለት ነው። እግዚአብሔር ይመስገን። ሌላኛው ዮሐንስ ወንጌል ምዕራፍ 4 ቁጥር 35 ላይ ምን ይላል እግዚአብሔር ቃል? እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ አላቸው። ዓይኖቻችሁን አንሱ፣ አዝመራውን አሁን እንደነጣ እርሻውን ተመልከቱ አላቸው። ወገኖቼ፣ በተለዋጭ መንገድ ወደ ሰማርያ ማለፍ ግድ ሲለው፣ ሃሌሉያ፣ ሌላኛው ነገር የተፈጠረው ምንድን ነው? የራእይ ስፋት፣ ተለዋጭ መንገድ የራእይ ስፋት ስፍራ ይወስደናል። እናንተ 4 ወር ቀርቶ መከር ይመጣል ትላላችሁ፣ እስቲ ዓይኖቻችሁን አንሱ። አሁን ደቀ መዛሙርቱ ሰማርያ ከተማ ሆነው ያ ሁሉ ሰው እየመጣ ሲድን፣ እነሱ ለሰማርያ ገና ጊዜው አይደለም፣ አይደለም ለአሕዛብ ለሰማርያ ገና ጊዜው አይደለም በሚሉበት በዚያ ሰዓት ላይ ኢየሱስ መከሩ እንደደረሰ እርሻውን ተመልከቱ አላቸው። አንዳንድ ጊዜ እግዚአብሔር ተለዋጭ መንገድ አዘጋጅቶ በሚወስደን አካሄድ ውስጥ የራእይ ስፋት፣ የራእይ ንቃት ይሆንልናል። ዓይኖቻችሁን አንሱ፣ አዝመራው አሁን እንደነጣ እርሻውን ተመልከቱ ይለናል። እግዚአብሔር የተመሰገነ። የብዙዎቻችን ራእይ ሲጠብ፣ የብዙዎቻችን ራእይ አርቆ ሳያይ፣ የብዙዎቻችን ራእይ የእምነት መሰረት ሲያጣ እግዚአብሔር በተለዋጭ መንገድ ይወስድና ራእያችን የሚጠራበት፣ ራእያችን የሚነቃበት፣ ራእያችን የሚሰፋበት አጋጣሚ ውስጥ ያስገባናል። እግዚአብሔር የተመሰገነ ይሁን። ስለዚህ በሕይወት እግዚአብሔር የሚያዘጋጃቸው ተለዋጭ መንገዶች የራእይ ንቃት፣ የራእይ ጥራት፣ የራእይ ስፋት ስፍራ ውስጥ ይወስዱናል ማለት ነው። እግዚአብሔር የተመሰገነ ይሁን። እነዚህን ሰዎች እንደወሰዷቸው። ሌላኛው ቁጥር 36 ላይ የእግዚአብሔር ቃል ሲናገር የሚያጭድ ደሞዝን ይቀበላል፣ የሚዘራም የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል እያለ ይነግረናል። አንዱ ይዘራል፣ አንዱም ያጭዳል የሚለው ቃል በዚህ እውነት ሆኗል። ከዚያስ እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ ይላቸዋል። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ። የሚገርማችሁ ኢየሱስ ያችን ሴት አነጋገራት። እሷ ላይ ነው የዘራው። እሷ ላይ የዘራው ነገር ሄዶ ሰማርያ ከተማ በቀለ። እሷ መከሩን ይዛ መጣች። የሚገርማችሁ ብዙ ሰዎች በኢየሱስ ሲያምኑ የሚያገለግሉት ሰማርያ ከተማ ሁለቱን ቀን ማን ነበሩ? ደቀ መዛሙርቱ ነበሩ፣ አብረው ነበሩ። ያልዘሩትን ያለዘሩትን እንዲያጭዱ፣ ያልደከሙበትን እንዲያጭዱ አጋጣሚ ፈጠረላቸው። ይሁዳ ከተማ አላገኙትም፣ ገሊላ ከተማ አላገኙትም። ሰማርያ ከተማ ግን እነሱ ከተማ ሄደዋል ምግብ ሊገዙ። ነገር ግን ሲመለሱ የነፍሳት መከር በገፍ ነው እጃቸው ላይ የመጣው። እግዚአብሔር አንዳንድ ጊዜ በተለዋጭ መንገዶች ሲመራን ያልደከምንባቸውን ነገሮች እንድናጭድ ለማድረግ ነው። ሃሌሉያ። አንዳንዴ እኔ ከየት አመጣሁት፣ እንዴት መጣልኝ የምንላቸው divine providences፣ መለኮታዊ አቅርቦቶች፣ መለኮታዊ መከሮች እግዚአብሔር አዘጋጅቶ በተለዋጭ መንገድ እዚያ ስፍራ እንድንገባ ያደርገናል። እግዚአብሔር ይመስገን። እንግዲህ ተለዋጭ መንገዶች በዚህ ታሪክ አግባብ እነዚህ ፋይዳዎች አሏቸው። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ቅዱሳን ከእግዚአብሔር ጋር በሕይወት ጉዞ ስንጓዝ፣ እግዚአብሔር ያሳየንን መንገድ ተከትለን ስንጓዝ እኛ አቋራጭ መንገድ አንፈልግ። አቋራጭ መንገድ ያፈጥነናል፣ ነገር ግን አንድ ቦታ ያቆመናል። አማራጭ መንገድም አንፈልግ። አማራጭ መንገድም ሊመቸን ይችላል፣ ነገር ግን ያጎድለናል፣ ወደ ሕይወት ሙላት አያደርሰንም። ነገር ግን በሕይወት ጎዳና እኛ ቅን እና ንጹሑን የእግዚአብሔርን መንገድ ስንጠበጥብ በመካከል እግዚአብሔር እየገባ ተለዋጭ መንገዶች detours ያዘጋጃል። ልክ የአካላዊ ጉዞ ስናደርግ፣ በመኪና ስንጓዝ አማራጭ መንገድ ሲያጋጥመን ደስ እንደማያሰኘን፣ ብዙ ጊዜ አማራጭ መንገድ እንዳልኳችሁ ከዋናው መንገድ ከአስፋልቱ ስለሚያወጣን እና ኮረኮንች ነገር ውስጥ፣ የማይመች ነገር ውስጥ ስለሚያስገባን፣ ትንሽም ደግሞ ርዝመት ስለሚጨምርብን እንበሳጫለን። አንዳንዶችም ከከፋ ተመልሰው ወደ መጡበት ይሄዳሉ። እንደዚህ እንዳንሆን ተለዋጭ መንገዶች እግዚአብሔር የሚያዘጋጃቸው ግድ ብሎን እንግባበት፣ ለእግዚአብሔር ተገዝተን እንግባበት። ወደ ሰማርያ ሊገባ ሊያልፍ በሰማርያ ሊያልፍ ግድ ሆነበት እንደሚል እግዚአብሔር የተመሰገነ ይሁን። ሃሌሉያ። በዚህ መንፈስ እግዚአብሔር በሕይወት ጉዞ የሚያዘጋጃቸውን ተለዋጭ መንገዶች ካስተዋልን፣ እኔ ዛሬ ልንገራችሁ፣ ለአንዳንዶቻችሁ እግዚአብሔር ተለዋጭ መንገድ እያዘጋጀ ነው። እየሄዳችሁ ነው። ነገሮች smoothly እየሄዱ ነው። የሆነ ቦታ ላይ እግዚአብሔር ተለዋጭ መንገድ ያዘጋጃል። ለምንድን ነው ወደዚህ የምታስገባኝ ትሉት ይሆናል። ነገር ግን ቁጭ በሉና ጸልዩ። እናንተ ያላዘጋጃችኋቸው አማራጭ መንገዶች፣ አቋራጭ መንገዶች ካልሆኑ፣ ደግሞ የጥፋት መንገዶችና የክፋት መንገዶች ካልሆኑ እግዚአብሔር ያዘጋጃቸው ተለዋጭ መንገዶች ናቸው። ስለዚህ አትጋፉት፣ አትገዳደሩት። Submit yourself። ግድ ቢላችሁም ግቡበት። ስትገቡበት ፋይዳ አላቸው። እግዚአብሔር ይመስገን። እንደገና ደግሞ የቀናት ናቸው። 2 ቀን ነው እዛ በተለዋጭ መንገዱ የምታልፉት። የህይወት ዘመን መንገዶች አይደሉም። ነገር ግን በእነዚያ 2 ቀናት ውስጥ ግን የምትቀበሏቸው ለህይወታችሁ በጎ ግብአት ያላቸው ነገሮች ስላሉ በማስተዋልና በመገዛት ግቡባቸው። የጥፋት መንገዶች አይደሉም፣ የክፋት መንገዶች አይደሉም። የእናንተ አቋራጭ መንገዶች የእናንተ አማራጭ መንገዶች አይደሉም። እግዚአብሔር አባታችሁ ያዘጋጀው ተለዋጭ መንገዶች ናቸው። ልክ ነው። ተለዋጭ መንገዶች አንዳንዴ የሚያሳልፈን ነገር ስሜታችን ደስ የማያሰኘው ሊሆን ይችላል። ለአእምሯችንም አንዳንዴ የማንቀበለው ሊመስል ይችላል። እንደ ሰማሪያ ከተማ፣ እንደ ሲካር ከተማ ሊሆን ይችላል። እንደ ያዕቆብ ጉድጓድም ያለ ስፍራ ሊሆን ይችላል። ነገር ግን እግዚአብሔር organize ካረገው በመታመንና በእርሱ በመተማመን በዚያ ተለዋጭ መንገድ ውስጥ ጉዟችንን እንቀጥል። እግዚአብሔር ይመስገን። እግዚአብሔር ያዘጋጃቸው ነገሮች ስላሉ በዛ ውስጥ እንግዲህ ቅድም እንደተመለከትነው በዚህ በተለዋጭ መንገዶች ውስጥ እግዚአብሔር በጎ ነገሮችን አዘጋጅቷል ብለናል። ከጉዞ ድካም የምናርፍበት አንዳንድ ጊዜ ወገኖቼ በሕይወት ጉዞአችሁ መንገድ ሁለትና ሶስት እርምጃ ብትሄዱ ዝላችሁ ልትወድቁ እንደሆነ ሲገባው እግዚአብሔር ተለዋጭ መንገድ ያዘጋጅና የምታርፉበት ጉድጓድ፣ የምታርፉበት የሕይወት ጉድጓድ ያመጣላቸዋል። አንዳንዶቻችሁ እሺ በሉት። በዚያ ኮረኮንች በመሰላችሁ በዚያ ተለዋጭ መንገዶች ውስጥ እረፍት ተዘጋጅቷል። ከጉዞ ድካም የምታርፉበት እንኳን እናንተ እንኳን እኔ ኢየሱስ ክርስቶስ እንኳን በጉዞ ደክሞት ነበር። የህይወት ጉዞ ያደክማል። የአገልግሎት ጉዞ ያደክማል። የኑሮ ጉዞ ያደክማል። የተለያዩ ነገሮች አሉ። እግዚአብሔር ለሕዝቡ ስለሚያስብ ተለዋጭ መንገዶችን አዘጋጅቶ ከጉዞ ድካም ረፍት ይሰጠናል። እግዚአብሔር የተመሰገነ ይሁን። እንደዚሁም እግዚአብሔር አንዳንድ ጊዜ ተለዋጭ መንገድ አዘጋጅቶ የብቻነት ስፍራ ይሰጠናል። Solitary የሆነ ቦታ ይሰጠናል። ደቀ መዛሙርት ይሄዳሉ። በአንድም በሌላም ምክንያት ወደ ከተማ ይሄዳሉ። በዚያ ሰዓት እግዚአብሔር ይህን የሚሰጠን out of the box፣ ከሳጥኑ ወጥተን እግዚአብሔርን ፈቃድ እንድንፈጽም የነፃነት ልካችንን ሊያሰፋ ነው። ምክንያቱም ደቀ መዛሙርቱ ሲመጡ ምንድን ነው ያሉት? ሲያወራ ገና ተደነቁ። ቢኖሩ ያስወሩት ነበር ወይ? እሷንም ምን ታረጊያለሽ ያላት የለም። ቢኖሩ ኖሮ ምንድን ነው የምትዩ ይሏት አልነበረ? ምን ትፈልጊያለሽ ሊሏት ይችሉ ነበረ። እንደገና ኢየሱስን ምን ታደርጋለህ ያለው አልነበረም ይላል። እነዚህን ሁሉ ከሳጥኑ ወጥተን እንዳናስብና የእግዚአብሔርን ፈቃድ እንዳንገናኝ ከሚያደርጉ ነገሮች ጊዜያዊ ነፃነት ሰጥቶ ከዛ በኋላ እኮ እንሱ አይደለም እነሱ ደቀ መዛሙርቱ ራሳቸው ሰማሪያ ከተማ በኢየሱስ የሚያምነውን ማገልገል እንደጀመሩ የእግዚአብሔር ቃል ይነግረናል። ሃሌሉያ። አንዳንድ ጊዜ limitation ኦችን break ለማድረግ፣ limitation ኦችን ለመስበር የሚያስችል የነፃነት ለመስጠት ብቻነት የሚፈጥርበት ስፍራ ይሆንልናል። በተለዋጭ መንገድ የምንሄድበት የምናልፍበት ነገር እግዚአብሔር ይመስገን። ሃሌሉያ። እንደዚሁም ቅድም እንደተነጋገርነው የመዳን ትሩፋት የእርካታ ግብአት ያለው የእንግዳ ግንኙነት ስፍራም ነው። አይሁድና ሰማሪያ አይተባበሩም ነበር ወገኖች። እግዚአብሔር ግን ሰማያዊ መለኮታዊ connection ለአንዱ መዳን ለአንዱ እርካታ፣ ለአንዱ መዳን ለአንዱ እርካታ የሚፈጥር መለኮታዊ connection፣ የአገልግሎት connection፣ የ service connection የሚፈጥርበት ስፍራ ያደርጋል። በዋናው መንገድ ብንሄድ ማናገኛቸውን በተለዋጭ መንገድ አድርጎ እግዚአብሔር divine connection ኦች፣ መለኮታዊ ግንኙነቶች ይፈጥራል። ያ ግንኙነት ታዲያ ተራ አይደለም። ያ ግንኙነት መዳንንም እርካታንም የሚያመጣ ነው። ያቺ ሴት ዳነች፣ ኢየሱስ የእግዚአብሔርን ፈቃድ በመፈጸሙ ረካ። እሷ ዳነች፣ እሱ እሷን የሚያገለግልበት የአገልግሎት አጋጣሚ፣ ከተማን የሚያገለግልበት የአገልግሎት አጋጣሚ ተፈጠረ። እሷን ብቻ አይደለም፣ የሰማሪያ ከተሞች ወደሱ ከተማ ሰዎች ወደሱ መጡ ይላል፣ በእርሱም አመኑ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር በተለዋጭ መንገድ እንግዳ ግንኙነት፣ መዳንና እርካታ ያለበት እንግዳ ግንኙነቶችን ይፈጥራል። Divine connection። እንደዚሁም ደግሞ ቅድም እንደተነጋገርነው እግዚአብሔር በተለዋጭ መንገድ በሚያሳልፈን ሂደት ውስጥ ምን ያደርግልናል ብለናል? የራእይ ስፋት ይሰጠናል። የራእይ ጥራት ይሰጠናል። የራእይ ንቃት ይሰጠናል። አይኖቻችሁን አንስታችሁ ተመልከቱ። ሃሌሉያ። አንዳንድ ጊዜ በተለዋጭ መንገድ ያደርግና በሚያሳልፈን ሂደት ውስጥ ራእያችን እንዲሰፋ፣ ራእያችን እንዲነቃ፣ ራእያችን እንዲጠራ ያደርጋል እግዚአብሔር። ሃሌሉያ። እንደዚሁም በመጨረሻ ቅድም እንዳልኳችሁ እግዚአብሔር divine providence ያልደከምንበትን እንድናጭድ የሚያደርግበትንም ሁኔታ ያመቻቻል። በተለዋጭ መንገድ ያደርግና ያልደከምንበትን ያልዘራውን ነገር የምናጭድበት ልዩ የሆነ መለኮታዊ provision፣ መለኮታዊ መከር የምናጭድበት ስፍራ ውስጥ ያስገባናል። የተለዋጭ መንገድ ፋይዳ ይሄ ነው። ታዲያ እንዴት ወደ ተለዋጭ መንገድ እገባለሁ? እኔ አቅጄ አልገባም። ነገር ግን ሲዘጋጅ submissive ልሁን፣ ምክንያቱም ግድ ብሎን ነው የምንገባው። ተለዋጭ መንገድ ብዙ ጊዜ ስናየው አይመችም፣ ስናስበውም ላይመች ይችላል። ስሜታችንን ገዝተን ለፈቃዱ ተገዝተን ከገባን ግን እናተርፍበታለን። ለብዙዎቻችሁ እግዚአብሔር ያዘጋጀው ተለዋጭ መንገድ አለ። በዚህ ውስጥ እግዚአብሔር እንድታተርፉ ያዘጋጀውን ነገር ታተርፉ ዘንድ እግዚአብሔር ማስተዋል ይስጣችሁ እያልኩኝ አሁን ሁላችንም ባለንበት ስፍራ እግዚአብሔርን እያመሰገንን እባክህ ዓይኖቼን ክፈት መንፈሴንም አዘጋጅ በሉት። ተለዋጭ መንገድ ውስጥ ስገባ፣ ተለዋጭ መንገድ ሲመጣ እሺ እንድል ሰሚት እንዳረግ አድርገኝ በሉትና ለጌታ ደግሞ የምንሰጠውን በዚሁ እናወጣለን። ሰዓታችንን ለመጠቀም ለጌታ የምንሰጠውን እናወጣለን። በ screen ኑ ላይ በምታዩት የቤተ ክርስቲያን የባንክ አካውንቶች አስራታችሁን ቅዱሳን የቤተ ክርስቲያን አገልጋይ የምርጦች ሰዓት ቤተ ክርስቲያን አብሮ ሰራተኞች አስራታችሁን መስጠት ትችላላችሁ። ሌሎቻችሁ ደግሞ የእግዚአብሔርን ስራ ለመደገፍ የሚገባውን ነገር ማድረግ ትችላላችሁ። ሃሌሉያ። እኔም ዛሬ በዚህ ነው የምሰጠው። አብረን እንሰጣለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ለጌታ የምንሰጠውን እያወጣን እግዚአብሔርን እያመሰገንን በምንሰጥበት ውስጥ ስንሰጥ ለስጦታችን assignment እንስጠው፣ assignment እንስጠው። እንደዚህ እንበል፣ እግዚአብሔር ሆይ ዛሬ ባክህ እግዚአብሔር ሆይ በተለዋጭ መንገድ ጎዳና ስትመራኝ ተለዋጭ መንገድን ለማስተዋል እንድችል እርዳኝ። ደግሞ እሺ ብዬ ተገዝቼ ግድ እያለኝም እንድገባበት እርዳኝ። ተለዋጭ መንገድ distraction እንዳይመስለኝ፣ ተለዋጭ መንገድ delay እንዳይመስለኝ፣ መዘግየት እንዳይመስለኝ። አንዳንድ ጊዜ ተለዋጭ መንገዱ ላይመች ይችላል። ከአስፋልቱ አውጥቶ ጥርጊያ ውስጥ ሊያስገባ ይችላል። ይሁን፣ እግዚአብሔር ሆይ አንተ ከኔ ጋር አለህ፣ ደግሞ በዚህ ውስጥ ታላላቅ ፋይዳዎች አሉ ብለሃል። ኢየሱስን ከይሁዳ ወደ ገሊላ ነበር እየሄደ ያለው። ነገር ግን ግድ ሆነበት በሰማርያ ሊያልፍ። ያን ነገር ባገኘ ሰዓት እግዚአብሔር ያደረገውን ነገር እንመለከታለን። እግዚአብሔር የተመሰገነ። ተለዋጭ መንገዱ ለተጓዡ ብቻ ሳይሆን ለሚያልፍበት አካባቢም በረከት እንዳለው የእግዚአብሔር ቃል ይነግረናል። ሃሌሉያ! ኢየሱስ ክርስቶስ ያድናል። ከተማን ለመባረክ እድል የፈጠረ ሁኔታ እንደነበረ ቃሉ ይነግረናል። እኔ ሰጥቻለሁ። እግዚአብሔር የተመሰገነ ይሁን። እናንተም እየሰጣችሁ በአንድነት እንጸልያለን። የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ዛሬ በሕይወት ሂደት አንተ ስለምታዘጋጀው ተለዋጭ መንገድ detours ስላስተማርከን እናመሰግንሃለን። እግዚአብሔር ሆይ፣ በተለዋጭ መንገዶች ውስጥ በሕይወት ሂደት ለሕይወት ውጤት የሚጠቅመንን በጎና ገንቢ ግብዓት ስላዘጋጀን እናመሰግንሃለን። አሁንም በሕይወት ስንጓዝ ካንተ ጋር አንተ አባታችን መሪያችን ተለዋጭ መንገድን ስናዘጋጅ ማስተዋል እንድትሰጠን በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ ከፊት ለፊት አይተን ከውጭ አይተን ተለዋጭ መንገዱን እንዳንገፋው፣ እንዳንንቀው፣ ደሞም ዞረን እንዳንመለስ ልቦናችንን አብራልን። እግዚአብሔር ሆይ፣ በዛ ውስጥ ያዘጋጃቸውን በጎ ግብአቶች መገናኘት እንዲሆንልን እርዳን። አምላካችንና አባታችን ሆይ፣ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ዛሬም ይኸው ለአንተ ተገዛን፣ ይኸው ለአንተ ተሰጠን። We are open to the ways that you prepare for our lives. ለሕይወታችን ባዘጋጃቸው ስፍራና ጎዳና ለመሄድ ራሳችንን ለአንተ ሰጠን። መንፈስ ቅዱስ እርዳን። ሃሌሉያ። እናከብረሃለን፣ እናመሰግንሃለን። እንግዲህ ቅዱሳን እግዚአብሔር ይባርካችሁ። የዛሬውን ፕሮግራም በዚህ እንጨርሳለን። እሁድ ዕለት በኤልሻዳይ ቴሌቪዥን ከ3 ሰዓት ተኩል እስከ 4 ሰዓት ተኩል በሚኖረን መደበኛ ፕሮግራም እንገናኝ። ከዚያም በመካከል ባሉት የሮብ የአርብ ቀጥታ ስርጭቶቻችን እንገናኝ። እግዚአብሔር በክርስቶስ ኢየሱስ ስም ይባርካችሁ። ሻሎም።